ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁ? እንደምንስ ቆያችሁልን? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ዛሬ በጣም መሰረታዊ ነገር ነው የምናየው። በተለይም ትላንትና በትራምፕና በዘለንስኪ መካከል የተፈጠረው አለመግባባት ዓለማችንን ወደ ሁለት አቅጣጫ ይዟት እየሄደ እንደሆነ የሚያሳዩ ነገሮች ተከስተዋል። ዘለንስኪም ከፍተኛ የሆነ ጭቅጭቅ ተከስቶ እንደነበረ ይታወቃል። በዛ ፕሮግራም ላይ እንግዲህ እሱ ላይ መሰረት አድርገን የምናየው ቆይታ ይኖረናል። ዘለንስኪም ከዛ በኋላ እንግዲህ ከጥላቸው ከክርክራቸው በኋላ የ Oval Office ኡን ወይም ደግሞ የዋይት ሀውስን እንዲለቁና እንዲወጡ በዋይት ሀውስ advisors በትህትና ተጠይቀው ለቀው ሊወጡና ሊሄዱ ችለዋል። ምክንያቱም ጥሉ እየተጋጋመ መጥቷል። ምናልባትም ትራምፕ ድብድብ ቀረሽ ነገር ነበረ የነበራቸው ስሜት በጣም ከበድ ይል ነበረ። ያ ነገር ሄዶ ሄዶ በአገራቱ መካከል ያለውን ነገር በእጅጉ ሊያበላሽ እንደሚችል በጣም መሰረታዊ ነገር እናስተውላለን፣ እናያለን። በዚህም የተነሳ እንግዲህ የዚህ ጭቅጭቅ ሂደት አሁን ባለበት ሁኔታ ነገሮችን አጋግሞ ይዞ ሊሄድ ችሏል ማለት ነው። አሁን ባለበት ሁኔታ ላይ ምን ደረጃ ላይ ነው ያለው የሚለውን ነገር በትክክል እንመለከታለን። ውድ ቤተሰቦቼ፣ ዩክሬናውያንም ስለዚህ ጉዳይ ምን አስተያየት እየሰጡ ይገኛሉ? እሱንም እናያለን። ያ ብቻ አይደለም። በተለይም በአሜሪካና የተቀሩት የምዕራባውያን ፖለቲከኞች መካከል መለጠጥ እየታየ ይገኛል። ከዚህ ጋር ተያይዞ ይሄስ ጉዳይ ለቀጣዩ ነገር ምን ያህል አደጋ ይዞ ሊመጣ ይችላል የሚለውን በዚህ ፕሮግራሜ ላይ በደንብ አሳያችኋለሁ። ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንግዲህ ይሄኛው interview ይሄ ሰጣ ገባ ከመከሰቱ አስቀድሞ ለዘለንስኪ ከቀረቡ ጥያቄዎች መካከል የመጀመሪያው ጥሉ ራሱ ደስ የማይለው ነገር ከጀመረባቸው ነገሮች መካከል አንደኛው በሚገርም ደረጃ ዘለንስኪ አለባበሱን ተመልክቶ ትችት መጥቶበት እንደነበረ ሰምተናል።
Why don't you wear a suit? You're the highest level in this country's office, and you refuse to wear a suit. Just want to see if you, do you own a suit?
Yeah, problems.
A lot of Americans have problems with you not respecting the dignity of this office.
Really? I will wear a costume after this war will finish.
Okay.
Yes, maybe one, maybe something like yours.
Maybe something like this. Yes, sir.
Yes.
That'd be
Maybe something better. I don't.
እዚህ ላይ እንግዲህ የነበረው ጭቅጭቅ ምንድን ነው? ጋዜጣዊ መግለጫ የሰጡ በነበሩበት ሰዓት የመጀመሪያው ጥያቄ ከዛ ግጭቶቹም ከዛ ይነሳሉ። ለምንድን ነው ሱፍ ማትለብሰው በሚል ይጠይቀዋል። ሱፍ የማይለብስበትን ምክንያት ተጠይቆ የመለሰው ይሄ ነው።
A lot of Americans have problems with you not respecting the dignity of this office.
Really? I don't have I will wear a costume after this war will finish.
ይህን ጦርነት ከጨረስን በኋላ costume ምናልባትም ልክ እንዳንተ ወይም ካንተ የተሻለ ሱፍ ለብሳለሁ
Maybe something like yours. Yes. Something better. I Maybe something cheaper.
ወይም ደግሞ cheaper በጣም ርካሽ የሆነ ሱፍ እለብሳለሁ ይለዋል። ይሄ እንግዲህ በ Oval Office ስትመጣ፣ በዋይት ሀውስ ስትመጣ ለምንድነው ሱፍ ያለበስከው የሚለው ጥያቄ ጀምሮ የነበረው ሰጣ ገባ የመጀመሪያውን ነገር ይዞ እንደቀጠለ ይታወቃል። ከዛ በኋላ እንግዲህ በዓለም ታሪክ እንደዚህ በካሜራ ፊት ለፊት መሪዎች በዚህ ደረጃ ላይ ሲጨቃጨቁ በተለይ በአሜሪካ ውስጥ ያለውን ተመልክቶ የመጀመሪያው የሚሆን ነገር ነው የተከሰተው። ይህም እንግዲህ በጣም በብዙ መልኩ የሚታወቁ ጭቅጭቆች ከዚህ በፊትም ተከስተዋል። ነገር ግን ሁሉም ውስጥ ለውስጥ ነው የሚሆኑት። ይሄኛው ግን በተለየ መልኩ አደባባይ ላይ የወጣ ጭቅጭቅ እንደሆነ በትክክል ታይቷል ማለት ነው። ከዚህ ጋር ተያይዞ እንግዲህ በጣም ብዙ የታዩ ነገሮች አሉ። በተለይም የትራምፕ ጋር ተያይዞ ያሉትን ነገሮች ተመልክቶ ሰፋ ያሉ ነገሮች ተከስተዋል። በዚህ ጭቅጭቅ ላይ እንግዲህ የመጀመሪያው ነገር ሲነሳም ጭቅጭቁም ሲመጣ በትራምፕና በዘለንስኪ መካከል ጭቅጭቁ ከመከሰቱ አስቀድሞ ፕሬዚዳንት ዶናልድ ትራምፕ የሚታሰበው ዘለንስኪም ሲያስብ betray አድርገውናል የሚል ወይም ደግሞ ለሩሲያ ጋር በሰሞኑ ፕሬዚዳንት ትራምፕና በፑቲን መካከል ያለው ግንኙነት የፍቅረኞች ያክል እየሆነ መምጣቱ በዚሁ ቮሎዲሚር ዘለንስኪ አእምሮ ውስጥ በጣም ብዙ ቁጭትና ብስጭት ሳይፈጥር እንዳልቀረ በደንብ ይታወቃል። ሰውየው በንግግሩም በምኑም በጣም ትንሽ ወጣ ያለ ነገር አሳይቷል። ይህንንም በተመለከተ disrespectful ነው እየተባለ ትራምፕም ሲገልጸው የነበረው ይሄ ለአሜሪካም ለአሜሪካ ሕዝብም ክብር እንደሌለ የሚያሳይ ነው በሚል ይገልጸዋል። ይህንን በ Oval Office ውስጥ የነበረው meeting ና ስብሰባ ዋነኛው አመጣጡ የነበረው እንደሚታወቀው እንግዲህ የሚኒራል ወይም ደግሞ የተፈጥሮ ማዕድናትን ስምምነት ለማድረግ ከትራምፕ ጋር ትራምፕ በጣም ጓጉተው ነው የጠበቁት የነበረው። ይሄን ጉዳይ ተመልክቶ እንግዲህ በዛ ላይ በግልጽ ሲያሳዩት ትራምፕ ይሄንን ነገር አገኘዋለሁ ብሎ ገምቶ እንደነበረ በግልጽ እንመለከታለን። ይሄኛው ደግሞ የሚኔራል ስምምነት በተለይ ደግሞ በሩሲያና በዩክሬን መካከል ያለውን ጦርነት ለማስቆም የሚያስችል ስምምነት ብለው ነው እነሱ የገለጹት የነበሩት። ይህን ለማስቆም የሚያስችለውን ስምምነት እንግዲህ አሜሪካ ከዚህ ቀደም ከ180 ቢሊዮን ዶላር በላይ ለዘለንስኪ ወይም ለዩክሬን ሰጥታ እንደነበረ ይታወቃል። ያንንም በተመለከተ በሁለቱ ሀገራት መካከል ያለው አለመግባባት ከጊዜ ወደ ጊዜ ተለጥጦ በባይደን ሰዓትም አንዳንድ ጭቅጭቆች አልፎ አልፎ ይከሰቱ እንደነበረ ይታወቃል። ነገር ግን አሜሪካ ያንን ያክል ከ180 ቢሊዮን ዶላር በላይ ከሰጠች በኋላ ትራምፕ ደግሞ ይሄንን deal በተመለከተ ገንዘቡን ተመልሶ ከመጣ ሰላም በአሜሪካን በዩክሬንና በሩሲያ መካከል ሰላም ለማስፈን የሚያስችለውን መንገድ ለመክፈት በሩን ይከፍታል ብለው ያምናሉ። ስለዚህ ለትራምፕ የዩክሬንና የሩሲያ ስምምነት ሊመጣ የሚችለው ዘለንስኪ በተለይ የማዕድናት አሜሪካ ማዕድን አውጥታ ልትጠቀም ከዚህ ቀደምም አሁንም የምትሰጠውን እርዳታ በተለይ አሁን ላይ ራሱ ከ4 ቢሊዮን ዶላር በላይ መፈረም አለባቸው ትራምፕ። ያንንም እርዳታ ለመስጠት የሚያስችለውን ነገር በቀጥታ ዩክሬን ለአሜሪካ በማዕድናት የምታካክስ ከሆነ ብቻ ነው። ስለዚህ ያ ከሆነ በሀገሪቱ ላይ በሁለቱ በትራምፕና በፑቲንና በዘለንስኪ መካከል ስምምነት እንዲፈጠር ለማድረግ ትራምፕ መካከለኛ ሰው ሆኜ እሰራለሁ ብለው ነው የሚያምኑት። እና በዛ ጭቅጭቅ ላይ ከተከሰተበት ሁኔታ አንጻር ሲታይ ትልቁ ነገር መሰረት ያደረገው ሌላኛው ጉዳይ በተለይ በቫንስ የአሜሪካው ምክትል ፕሬዚደንት የሆኑት ቫንስ በመካከል በገቡበት ሰዓት እንደሆነ በደንብ እንመለከታለን ማለት ነው። ይህም በተመለከተ እንግዲህ የዩክሬኑ መሪ ዋይት ሀውስን እንዲለቅ ከመጠየቁ አስቀድሞ የነበረው ጭቅጭቅ የተፈጠረው ትራምፕ በቫንስና በዘለንስኪ መካከል አለመግባባት በተፈጠረበት ሰዓት እንደሆነ እናያለን። በዛ መካከል እንግዲህ ትራምፕ አንተ የሶስተኛው ዓለም ጦርነትን በሶስተኛ የዓለም ጦርነት በቁማር ደረጃ የተጫወተ ለመሆኑ የሚያሳየው ንግግራቸውን ከተናገሩት በኋላ በጣም ብዙ የሚያናድ ነገሮች እዛ ላይ ተከስተዋል። እንግዲህ በተለይ ከ45 ደቂቃ meeting ላይ ወደ 10 የሚጠጉት ደቂቃዎች እንግዲህ በጣም tense በሆነ በጣም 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 ብዙ ጭቅጭቅ ውስጥ እጅግ በጣም በሚገርም ደረጃ ላይ በነበረ ጭቅጭቅ አልቆ እንደነበረ ታውቋል ማለት ነው። ይህም በተመለከተ እንግዲህ የትራምፕ ለዚህ ለዘለንስኪ ያላቸውን ነገር ከገለጹባቸው ነገሮች መካከል አንደኛው ዘለንስኪ ለፑቲን ያለው ጥላቻ እንደሆነ በግልጽ የሚነገር ነገር እንዳለ ትራምፕም ተናግረውታል። "You see the hatred he has got to Putin" ይሉታል። አንድ ቦታ ላይ ለፑቲን ያለውን ጥላቻ ተመለከታችሁ ይሉና "That's very tough for me to make a deal with that kind of hate"፣ እንደዚህ አይነት ጥላቻ ባለበት መልኩ እኔ ሰላም ለማምጣት በጣም ነው የሚከብደው የሚለውን ነገር በግልጽ ይናገሩታል ማለት ነው ፕሬዚዳንት ትራምፕ። ያም እንግዲህ አንተ you are gambling with lives of million of people፣ በብዙ ሚሊዮን ሰዎች ህይወት ላይ ነው እየቀለድክ ያለኸው ወይም ቁማር እየተጫወትክ ያለኸው በሚል ስለ ካርድ ሁሉ ያነሳሉ እዛ ላይ። እንግዲህ ከዛ በኋላ በጣም ብዙ ጭቅጭቆች ተከስተዋል። ከጭቅጭቆቹ በኋላ ትራምፕ ወደ ማር ላጎ ሪዞርታቸው ሄደዋል። አሁን ቅዳሜና እሁድን ለማሳለፍ። እና ያ ባለበት ሰዓት ላይ ደግሞ ዘለንስኪ ለሚዲያውም ቀርበዋል። በተለይ በፎክስ ኒውስ ላይ ቀርበው በተናገሩት መካከል ይሄ ጉዳይ ለኛ ለሁለታችንም ጥሩ አይሆንም ነው፣ good for both side በሚል ይገልጹታል። ከዛ ውጪ ደግሞ በፑቲንና በእሳቸው መካከል ስላለው ቀጣይ ሊሆን ስለሚፈልገው ነገር መልካም የሚመስል ነገር ያሳዩበት interview ም አድርገዋል። በጭቅጭቁ ላይ ስለነበረውም ነገር በግልጽ እዛ ላይ አስቀምጠዋል። "It's so positive for our people" በማለትም ይገልጹታል። እንግዲህ ከዛ ጋር ተያይዞ የመጣውን ነገር እንደገና ማየት እንችላለን። ዲሞክራቶቹ ወዲያው የትራምፕን administration በተለይ እየሆነው ላለው ነገር እጅጉ መውቀስ የጀመሩበት ሁኔታ እንደተፈጠረ ሰምተናል። በተለይ የዲሞክራቶቹ ቁንጮ የሆኑት ቻንክ የሚባሉት ሰው ትራምፕና የቫንስን ጉዳይ ተመልክቶ "are doing Putin dirty work"፣ ፑቲን ቆሻሻ ጨዋታ እንዲጫወት በር እየከፈቱለት ነው ትራምፕና ቫንስ በሚል በግልጽ እዛ ላይ ሲናገሩ እናያለን። እንግዲህ ይሄም በተመለከተ በጣም በርካታ ነገሮች ቀጥለዋል ከዚያ ጋር ተያይዞ ማለት ነው። በእያንዳንዱ ነገር ላይ የሚሆኑትን ነገሮች በተመለከተ እጅግ በጣም የሚገርም የሚዲያ ውዝግብ ወይም ደግሞ በጣም ብዙ viral የሆነ ነገር እየተከሰተ ይገኛል ማለት ነው። ከዛም በኋላ እንግዲህ ዘለንስኪ ያንን ስብሰባ ቦታ ጥለው ሄዱ። ከሄዱም በኋላ ወደ ዩናይትድ ኪንግደም ሄደዋል። በዩናይትድ ኪንግደም ያለው እንደገናም ከዛ በኋላ ያለው ነገር በዓለማችን ላይ ከፍተኛ ክፍፍል በፖለቲከኞች መካከል ይዞ እየመጣ እንደሆነ ተነግሯል። እንግዲህ ስቶመርና ዘለንስኪም በዳውኒንግ ስትሪት በሚባለው የዩናይትድ ኪንግደም ስፍራ ላይ ተገናኝተዋል። የዩናይትድ ኪንግደም የሄዱበት ዋነኛው ምክንያት እሁድ ዕለት ነገ ስብሰባ አለ። የአፋጣኝ የሆነ የአውሮፓ ህብረት ሀገራት ከዩክሬን ጦርነት ላይ ተመልክቶ European countries እንግዲህ በጣም በጣም ፈጣን የሆነ ስብሰባ ብለው ጠርተዋል። እንደሚታወቀው European leaders renew support for Ukraine after Zelensky's stormy meeting with Trump በሚል እየተገለጸ ይገኛል። ከፕሬዚዳንት ትራምፕ ጋር ዘለንስኪ ያላቸው የግጭት ጋር በኋላ የአውሮፓ መሪዎች ለዩክሬን ያላቸውን ድጋፍ ለመስጠት እንደገና renew ማድረጋቸው የማደሳቸውን ጉዳይ ተመልክቶ አሁን ይሄ ስብሰባ እሁድ ዕለት ነገ ይከናወናል። ያም እንግዲህ በጣም በብዙ መልኩ የሚገራርሙ ነገሮችን ይዞ ሊመጣ እንደሚችል እየተነገረ ይገኛል። የ European መሪዎች እንግዲህ ይሄንን ተመልክቶ March 2 ላይ ነገ የ defense ኣቸውን ወይም ደግሞ በመከላከያ አቅሞቻቸው ዙሪያ ላይ የዩክሬን ጦርነት ላይ ያለውን ነገር በትክክል በቀጥታ support ለማድረግ ይሄን ያደርጋሉ ማለት ነው። ይሄ እንግዲህ ምናልባት ወስዶ ወስዶ ወደ ሌላ ችግር ይዞ ሊመጣ ይችላል ተብሎ እየተነገረ ይገኛል። በተለይም ደግሞ አውሮፓዎቹ ቀጥታ ከዩክሬን ጋር እጅ እግራቸውን ይዘው ጦርነት ሜዳ ላይ የሚገቡበት ነገር ሊፈጠር ይችላል በዚህ ግፊያ ላይ እየተባለ እየተነገረ ይገኛል። ይህን ይዞት ሊመጣ የሚችለው ነገር ከባድ አከታትሎ ሊያመጣ የሚችለው ነገር መጥፎ ሊሆን እንደሚችል እየተነገረ ነው። የፖላንድ ጠቅላይ ሚኒስትር ዶናልድ ተስክ የሚባሉ ሰው እንደተናገሩ ከሆነ that group of European leaders will head to London Sunday to discuss joint plans on defense and security ብለው ተናግረዋል። በደህንነትና በመከላከያ አቅማችን ዙሪያ ላይ ዩክሬንን ተመልክቶ ያለውን ጦርነት ለመከላከል የሚያስችለውን አካሄድ በደንብ discuss ሊያደርጉበት እንደሚችሉ እየተናገሩበት እንደሆነና በተለይም ደግሞ የ defense package ሌላ የመከላከያ አቅም ኃይልን ለማዳበር የሚያስችል መንገድ ቀጥሎ በአዲስ መልኩ፣ ምክንያቱም በፑቲን በትራምፕ መንግስትና በአውሮፓ ህብረት በኔቶ መካከል መፈልቀቅ እየተፈጠረ ይገኛል። ስለዚህ በአሜሪካ ላይ ያላቸው እምነት እየጠፋባቸው ይገኛል። አውሮፓዎቹ በባለፈውም በ United Nation summit ላይ አሜሪካ በቀጥታ ለፑቲን ወይም ለሩሲያ ደግፋ ለመጀመሪያ ጊዜ በታሪካቸው በአሜሪካና በአውሮፓዎቹ መካከል በተባበሩት መንግስታት Security Council ኡ ፊት ምንም አቅም ያጡበት ጊዜ እንደነበራቸው ባለፈው ሳምንት የነበረውን ነገር አይታቸዋል። ስለዚህም ከዛ አንጻር ያለውን ነገር ስታዩት በጣም ከባድ ነገር ተከታትሎ ሊመጣ እንደሚችል እየተነገረ ይገኛል። የአውሮፓ ኮሚሽን is preparing a defense package details በማለት detail ኡን ሁሉ ይገልጹታል። Which will be announced at a special summit of European Union leaders scheduled for March 6 በማለት ይናገራሉ። ለ March 6 ደግሞ special የሆነ የአውሮፓ ዩኒየን መሪዎች የሚያደርጉት ስብሰባ አለ፣ schedule አለ። ለዛ ጊዜ ላይ በደንብ አድርገን የ defense ወይም የመከላከያ አቅማችንን ተመልክቶ ለዩክሬን የምናደርገውን እገዛ renew ወይም በአዲስ መልኩ የምናድስበትን ሁኔታ በግልጽ እናሳያለን በማለት ተናግረውታል። እንግዲህ በነገው ዕለት "We will be in London on Sunday together with our British friends and group leaders" በሚሉትም ተናግረዋል። To talk about this joint plans on defense፣ በዚህ የመከላከያ አቅማችን ላይ ያለ የጋራ አቋማችን የምንገልጽበት ነው በማለት በግልጽ ተናግረውታል ማለት ነው። እዛ ላይ ማስተዋል የምንችላቸው ነገሮች አሉ። ከዚህ ጋር ተያይዞ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮንም እንግዲህ ከዛ በኋላ በሰኞ ዕለት ወደ ዋሽንግተን ዲሲ ለጉብኝት ይሄዳሉ፣ ይንቀሳቀሳሉ። ይሄም ጉዳይ ተከታትሎ ሊመጣ የሚችለውን ነገር በትክክል ያሳዩታል ማለት ነው። እንግዲህ ትራምፕ በብዙ መልኩ ከዚህ ጋር የተያያዘውን የዩክሬን ፕሬዚዳንት ዘለንስኪን dictator without elections በማለት የሚገልጹት ሰው እንደሆነ ይታወቃል። ዲክታተሩ ከምርጫ ውጭ የመጣ dictator በሚል በግልጽ ይገልጹታል። ይህን ሰው ጋር ጥላቻ እንዳላቸው በደንብ የሚያሳይ ነገር እናስተውላለን። "We are living in defining moment for Ukraine and European security" በማለት ደግሞ የሌላ የኮስታ ከፍተኛ ባለስልጣናት በዚህ ደረጃ ላይ የገለጹትን ሀሳብ እናያለን። የእንግሊዙ ጠቅላይ ሚኒስትርም ኬር ስቶመርም እንደዚሁ Thursday የሚቀጥለው ሐሙስ ዕለት ከትራምፕ ጋር ይገናኛሉ። ያም በተመለከተ በተለይ United Kingdom will increase defense spending 2.5% ያክል የ2027 ያላቸውን የጦርነት በጀት የሚመድቡ መሆናቸውን መጨመር እንደሚገባቸው የገለጹበትን ነገር እንመለከታለን። እንግዲህ ይህም በተመለከተ ዘለንስኪ የአውሮፓዎቹን emergency European summit ላይ ማለት ነው፣ በጣም አፋጣኝ በሆነው በአውሮፓዎቹ ስብሰባ ላይ በተለይ ከትራምፕ ጋር ካላቸው encounter በኋላ አዲስ ድጋፍና support ከአውሮፓ ህብረት እንደሚፈልጉ እየተነገረ ይገኛል። ይህም በተመለከተም እንግዲህ ዘለንስኪ will be meeting with British Prime Minister ዛሬ እንግዲህ ዛሬ ተገናኝተዋል ከኬር ስቶመር ከዩናይትድ ኪንግደም ወይም በብሪቲሽ ጠቅላይ ሚኒስትሩ ጋር ተገናኝተዋል ማለት ነው። ከዚህ ጋርም ተያይዞ እየተነገሩ ያሉ ነገሮች በግልጽ ነው። ከስብሰባው አስቀድሞ አንድ ቀን ቀደም ብሎ በዚህ መገናኘታቸው ያለውን ግልጽ የሆነ ቁማር በደንብ ያሳያል። እንግሊዝ እና ጀርመን በተለይ በዚህ ጦርነት ላይ ለዩክሬን ያላቸው ድጋፍ በጣም የተለየ ነው። አሁንም ቢሆን በጣም ገፍቶ የመጣ ነገር ሊኖር እንደሚችል እየተነገረ ይገኛል። በተለይ ደግሞ የፑቲንን ቀጥሎ ኃይል ለማዳከም የሚኬድበት መንገድ በውስብስብ አጀንዳ እንግሊዝና ዩክሬን ማውራት አለባቸው። ይህንንም በተመለከተ ሁለቱ መሪዎች ከስብሰባው አስቀድመው በተለየ መልኩ እያወሩ እንደሆነ እየተነገረ ይገኛል ማለት ነው። ይሄም በተለይ እንግሊዝ በከፍተኛ ደረጃ ነው ለዩክሬን ድጋፏን እየሰጠች ያለችው። ፑቲንም ጥርሳቸውን ከነከሱባቸው ሀገራት መካከል አንደኛዋ ለንደን ናት። ስለዚህ በዚህ ደረጃ ላይ ምንድን ነው እየቆመሩ ያሉት ወይም ደግሞ gamble የተባለው ትራምፕ የተናገሩት ነገር እውነት ነው ወይ የሚለው ነገር የሚያስብል ነገር ነው እየተሰማ ያለው ማለት ነው። የአውሮፓ ህብረት መሪዎች በዚህ ደረጃ ላይ እንግዲህ ይቀጥላሉ፣ በደንብ አድርገው ያወራሉ። የፕሬዚደንት ማክሮንም በዚህ ደረጃ ላይ እንግዲህ የሰጡት አስተያየት ሀሳብ አላቸው። ይህንን በተመለከተ ትራምፕን በማሳመን ዩክሬንን በመደገፍ መቀጠል ምን ያህል ጥቅም እንዳለው ትራምፕን ለማሳመን እንደሚሄዱ ይነገራል። ከዛ ጋር ተያይዞ እንግዲህ በተለይ ሩሲያ ከባለፉት 3 ዓመት አሁን ወደ አራተኛ ዓመት ገብታለች እና እየገሰገሰች ያለችበት ጦርነት ነው። በጦርነቱ ላይ ዩክሬን አይደለችም በቀጥታ ከሩሲያ ጋር የምትዋጋው፣ አውሮፓ ህብረቶቹ እንደሆነ ግልጽ ነው። ስለዚህ ከዚህ ጋር ያለውን ነገር በተመለከተ በትክክል የሚታይ ነገር ቀጥሎ ሊታይ እንደሚችል እየተነገረ ይገኛል። አብዛኛዎቹ የአውሮፓ ሀገራት እንግዲህ ለዩክሬን ድጋፍ አላቸው። በተለይም ደግሞ Trans Atlantic የሚባለው alliance ከ80 ዓመታት በላይ እንግዲህ በዚህ የሰሜን አትላንቲክ የቃል ኪዳን ሀገራቱ ያሉበት የኔቶ አቅም አሁን አደጋ ላይ እየገባ ያለበት ደረጃ ላይ ነው ያለው ፕሬዚዳንት ትራምፕ ዘመናቸው ላይ ማለት ነው። ይህም ደግሞ በጣም አሳሳቢ ጉዳይ ሆኖ ተገኝቷል ማለት ነው። ይሄ ባለበት ደረጃ ላይ እንግዲህ ትላንትና በዘለንስኪና በትራምፕ መካከል በነበረው ሁኔታ ላይ በተመለከተ የአውሮፓዎቹ ለአሜሪካ አለመንበርከካችንን ዘለንስኪ ገልጸውልናል። አውሮፓዎች ለአሜሪካ አንንበረከክም። በተለይ እዚህ ጋር ስናይ የፈረንሳዩ prime minister ወይም ጠቅላይ ሚኒስትር፣ ፕሬዚዳንቱ አይደሉም፣ ኤማኑኤል ማክሮን አይደሉም፣ ፍራንኮ ባይሮ የሚባሉ ሰው ዘለንስኪን አድንቀውታል። "Honor of Europe for refusing to bend"፣ አውሮፓ እንደማትንበረከክ ወይም እንደማትሰበር ያሳዩት ዘለንስኪ ናቸው በሚል በ televised በሆነ criticism በግልጽ ቫንስና ትራምፕን ገስጸዋቸዋል። ስለዚህ አውሮፓ እጇን አትሰጥም፣ አትንበረከክም የሚለውን ሀሳባቸውን ገልጸዋል። "It remains for us to decide what we Europeans want to be"፣ አውሮፓውያን ምን መሆን እንደምንፈልግ እንግዲህ ያሳዩበት እንደሆነ የዘለንስኪን በማድነቅ እዛ ላይ እንደገለጹ በግልጽ እናያለን ማለት ነው። ማክሮንም ሆነ የእንግሊዙ ጠቅላይ ሚኒስትር ኬር ስቶመር ትራምፕን ጎብኝተዋል በባለፈው ሳምንት ማለት ነው። እንግዲህ ይሄም በተለይ በዩክሬን ያለውን ነገር ለማሳመን ብዙ ጥረት አድርገው እንደነበረ ይታወቃል። ስለዚህ በቀጣይም ተመልሰው ምናልባት ወደ አሜሪካ ሊሄዱ ወይም ደግሞ ትራምፕ ጋር ሊደውሉ ይችላሉ ተብሎ እየተጠበቀ ይገኛል ማለት ነው። ስቶመሩ እንደተናገሩት ስቶመር "He spoke to both Trump and Zelensky after uncomfortable Oval Office meeting" በሚል ምቾት ባጣውበት የ Oval Office ኡ ስብሰባ በኋላ ደውያለው በማለት ስቶመር ተናግረዋል። His office at 10 Downing Street issued statement that said Starmer retains unwavering support for Ukraine፣ የማይነቃነቅ ድጋፍ ለዩክሬን እንሰጣለን በሚል በግልጽ አስቀምጠውታል ማለት ነው። ይሄም እንግዲህ በአውሮፓዎቹና በአሜሪካ መካከል ፕሬዚዳንት ትራምፕ ስንጥቁን እየለጠጡት እንዳሉና በተለይ በ ideologically አሁን ባሉበት ሁኔታ አሜሪካና አውሮፓ ሳይሆን ትራምፕና አውሮፓ ideologically ብዙ የተራራቁ እንደሆነ የሚያሳይ ነገር ይታያል። በ ideology ደረጃ ትራምፕ ከፑቲን ጋር የሚመሳሰል ነገር እንዳላቸው ይታያል። በተለይ በክርስትና እምነት ጥንካሬ ላይ በመስራት ወይም ደግሞ ያንን በመደገፍ ደረጃ ትራምፕም ፑቲንም ተመሳሳይ ሀሳብ አላቸው። ስለዚህ ከዚህ አንጻር ሁለቱ የሚመሳሰሉባቸው ideology ዎች እና ትንሽ ቆንጠጥ ያለ ወይም አክራሪነት በሁለቱ መካከል ይታያል። በዚህም ideology ደረጃ ላይ ይገናኛሉ። ግብረ ሰዶምን በመቃወም በሌሎቹም ideology በትራምፕና በፑቲን መካከል ተመሳሳይነት ያለበት ነገርና ትንሽ አምባገነንነትም በሁለቱ መካከል ተመሳሳይነት እንዳለ የሚያሳይ ነገር አለ። ስለዚህ ለሁለቱ ከሀገራቱ ይልቅ በትራምፕና በፑቲን መካከል የመቀራረብ ሂደት ብዙ ሊኖር እንደሚችል እየተነገረ ይገኛል። ያም ደግሞ ቀጥሎ ያለውን ነገር በይበልጥ እየለጠጠው ሊመጣ ይችላል ተብሎ እየተሰጋ ይገኛል። ከምንም በላይ ደግሞ አሁን ቀጥሎ አንድ ነገር እንደሚቀር እየተነገረ ይገኛል። ያም በግልጽ የሚታየው እንግዲህ በፑቲንና በትራምፕ መካከል ያለው ሰላማዊ ግንኙነት በዚህ ይቀጥላል ወይስ አይቀጥልም የሚለው ነው። ትራምፕና ፑቲን አንድ ጊዜ የሚጣሉ ከሆነ ነገሮች ዝብርቅርቃቸውን ሊወጣ እንደሚችል በግልጽ እናያለን። ምክንያቱም ትራምፕ is not trusted person፣ ትራምፕ የሚታመን ሰው አይደለም። ለመታመንም ዝግጁ የሆነ ሰው አይደለም። ነገሮች ተበጥብጠው ወደ ሌላ አቅጣጫ ሊሄዱ ይችላሉ ተብሎ እየተሰጋ ያለበት ሁኔታ ላይ ነው ያለ ነው። ምክንያቱም በሁለቱ ሰዎች መካከል ያለው ነገር እንደ ቀላል የሚታይ አይደለም። ሰላም ይመስላል፣ ነገር ግን ሁለቱ በጣም ከባድ ግንኙነት ያላቸው፣ በተለይ ትራምፕ ያለው አቋም ከፑቲን ጋር ያለው ነገር የሚበለሻሽ ከሆነና መስመር የሚስት ከሆነ ቀጥሎ በእነዚህ ሰዎች መካከል ያለው ነገር ብልሽትሽቱ ሊወጣ እንደሚችል በግልጽ እንመለከታለን ማለት ነው። ትራምፕ በጣም ስሜታዊ ሰው ነው። እንግዲህ ከዚህ አንጻር ቀጥሎ ከፑቲን ጋር የማይስማሙ ከሆነ ወይም ደግሞ ፑቲን ለዚህ የሚሆነውን ድጋፍ ለማድረግ በቀጥታ በቀጥታ የሚሰሩ ሰው ናቸው። እንደሚታወቀው ፑቲን ጥቅም ካልሰጡ በቀር ለትራምፕ፣ ትራምፕ ቀጥሎ ሊሄድበት የሚችለው ነገር በጣም አደገኛ ሊሆን ስለሚችል ቀጥሎ ያለው ነገር አሁን ካለው በላይ ያስፈራል፣ ያሰጋል እየተባለ እየተነገረ ያለበት ደረጃ ላይ ነው ያለ ነው። ዓለማችን ከጊዜ ወደ ጊዜ ያው ውጥንቅጧ እየጨመረ እረፍት ያጣችበት ጉዳይ እየጨመረ ያለበት ጊዜ ላይ ስላለ ነገሮችን ተከታትሎ ማየት ይገባል ማለት ነው። ውድ ቤተሰቦቼ፣ በመጨረሻም እንግዲህ ዩክሬናውያን ለመሪያቸው በግልጽ ያሳዩት ነገር አለ። ይሄም ደግሞ መሪያቸውን አድንቀዋል። በሚገርም ደረጃ "Ukraine's fate more precarious than ever after dramatic Trump Zelensky clash" የተባለ ይነገራል። እንግዲህ precarious ነው፣ በጣም አደገኛ ሊሆን እንደሚችል ከዩክሬን እና ከፑቲን ማለት ከዘለንስኪና ከትራምፕ ግጭት በኋላ ያ ነገር በጣም አስፈሪ ሊሆን እንደሚችል እየተነገረ ይገኛል። እሱ ብቻ አይደለም፣ በተለይ የሀገሩ ዜጎች ድጋፋቸውን በጣም ሰጥተውታል። ለዘለንስኪ እንደ ጀግናም ቆጥረውታል። ነገር ግን በተቃራኒው ደግሞ ስጋት እንዳለባቸው በግልጽ እየተናገሩ ይገኛሉ። አደገኛ ነገር አከታትሎ ሊመጣ እንደሚችል እየተነገረ ይገኛል ማለት ነው። እነዚህ እንግዲህ የሚከናወኑ ነገሮች በመሪዎች መካከል በዚህ ደረጃ ላይ ያለ መቆራቆስ የሚያመጣው ነገር ከባድ ሕዝብን ዋጋ የሚያስከፍል ሊሆን እንደሚችል እንረዳለን ማለት ነው። ውድ ቤተሰቦቼ፣ እንግዲህ ከዚህ አንጻር የሚሰማንን ወይም ደግሞ የአየሩን ያስተዋልነው ነገር ከቤተሰቦቻችን ከእናንተ ጋር ቆንጆ ቆይታ አድርገንበታል። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ያ ተዘጋጅቶ ይቀርብልዎታል።
ሳልስ።
ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።